ሰላም፣ እንዴት ናችሁ? ዛሬም በተለመደው ሰዓታችን የማይፌሎ ፕሮግራማችንን ይዘን ወደ እናንተ መተናል። ዛሬ ደግሞ ለየት ባለ ርዕስ ስለ spiritual discipline ለእናንተ በሚጠቅም መንገድ ይዘንላችሁ ቀርበናል። ልዩ እንግዳ ይዘን መተናል። ደግሞ እስቲ ራሱ እንዲያስተዋውቅ invite አድርግልን።
እንደተለመደው ቤኪ የራስህን።
Yeah፣ ስሜ በረከት እባላለሁ። በረከት ያዕቅም የአንዲት ሚስት ባልና የሶስት ልጆች አባት ነኝ። በ Great Commission Ministry የ Leader Impact የሚባል professionals ላይ ትኩረት የሚያደርግ አገልግሎት ላይ አስተባብራለሁ እና ስለሰጣችሁኝ እድል አመሰግናለሁ።
በጣም እናመሰግናለን። ለመንደርደሪያ የሚሆን ከምንነሳ
ስለ spiritual discipline ስናወራ እንግዲህ ከቃሉም ስንነሳ spiritual discipline ነው የሚለው እና ተማሪዎች ደግሞ እኔ personally ማስበው በጣም ይሄ መሰረቱን ጥለን የምናድግበት spiritual discipline ሲያረጅ ሳይሆን ሰው የሚጀምረው early age ላይ ነው እና እሱን ማንሳታችን ዛሬ ጠቃሚ ሀሳብ ነው ብዬ አስባለሁ።
በጣም በጣም በትክክል። ግን አንዳንዴ ቃላቶቹ define ማድረጉ አንዳንዴ አቻ ትርጉም ታጣለታለህ እና ምንድን ነው spiritual discipline? እሱን define ከማድረግ ብንጀምር።
Yeah፣ spiritual discipline ወይም መንፈሳዊ ዲሲፕሊን የምንለው ቃሉ ትርጉም ያው ራስን በመንፈሳዊ ነገር ማሰልጠን ማለት ነው። እንግዲህ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ለዚህም ለሚመጣውም ዓለም ይጠቅማል እያለ ነው የእግዚአብሔር ቃል የሚነግረን። እና መንፈሳዊ ዲስፕሊን የሚለውም የተወሰደው ከዚያ ቃል ነው። ራስን እግዚአብሔርን ለመምሰል ማስለመድ። እንግዲህ እንደምታውቁት እያንዳንዳችን የተፈጠርነው በእግዚአብሔር አምሳል በእግዚአብሔር መልክና ምሳሌ ነው እና ገና ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ሰውን በመልኩ እንደ ምሳሌያችን እንፍጠር ብሎ እግዚአብሔር እንደተናገረ እናውቃለን። አዲስ ኪዳንም ሮሜ ምዕራፍ 8 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል እና የእግዚአብሔር ሐሳብ የልጁን መልክ በእኛ ሕይወት ማየት ነው። ስለዚህ መንፈሳዊ ዲሲፕሊን ራሳችንን እግዚአብሔርን ለመምሰል የምንለማመድበት ግብ አይደለም፣ journey ወደዚያ ሙላት ወደዚያ የክርስቶስ መልክ የምንደርስበት practice ነው ማለት ነው።
አሁን ተብራርቶልኛል።
አሁን ግልጽ ነው። ዲስፕሊን የሚለው ቃል ደግሞ ይገልጸዋል መሰለኝ።
በትክክል። ጥቅሞቹ ውስጥ ለምሳሌ እንደው በጥቂቱ አሁን spiritual discipline ን በደንብ አነሳን፣ biblical basement ኡን፣ ጥቅሙ ምንድን ነው ለአንድ አማኝ በዚህ routine ውስጥ መሆን?
Yeah፣ እንግዲህ ዲሲፕሊን የሚለው መሰልጠን፣ train የሚለውን ቃል ነው እንግሊዝኛውን የምናገኘው እና ራስን ማሰልጠን፣ ራስን እለት እለት መለማመድ ከሆነ ጥቅም አለው። ያው ቅድም እንዳልነው እኛ የተፈጠርነው በእግዚአብሔር መልክ ስለሆነ ወደዚያ መልክ ወደዚያ እግዚአብሔር ወዳየልን መድረስ የምንችለው በዚህ practice ነው እና አንድም ጥቅሙ ራሳችንን በውስጥ ሰውነታችን እንድንጠነክር ይረዳናል። At same time ለተፈጠርንለት ዓላማ እና ትርጉም ያለው ህይወት እንድንኖር፣ ማለት አሁን የምንኖረው በወደቀ ዓለም ውስጥ ነው። በጣም ብዙ struggle ኦች አሉ፣ ብዙ spiritual warfare አለ። ራሳችንን በእነዚህ discipline ኦች engage ካላደረግን እዛ ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ጌታ ኢየሱስ ያለ እኔ ምንም ልታደርጉ አትችሉም ነው የሚለው እና ክርስትና እኔ ማምነው የዳነው በጸጋ ነው፣ የምንኖረው በጸጋ ነው፣ ወደ ሙላቱም ልክ የምንደርሰው በጸጋው ነው ብዬ ነው ማምነው። ስለዚህ ጸጋውን የምንቀበለው በእነዚህ practice ኦች ነው። እነዚህ spiritual discipline ኦች ይበልጥ ወደ እግዚአብሔር የምንቀርብባቸው practice ኦች ናቸው። በጣም ብዙ ጥቅሞች አላቸው እና ጥቂቱን አሁን ያነሳነው በመንፈሳዊ ህይወታችን እንድናድግ፣ የአሸናፊነት ህይወት እንድንኖር፣ እግዚአብሔር የፈጠረንን ዓላማ ከግብ ለማድረስ ተልኳችንን እንድንፈጽም፣ ያንን የክርስቶስን መልክ እንድንመስል የሚረዱን እግዚአብሔር የሰጠን ዲሲፕሊኖች ናቸው ብዬ አስባለሁ።
ለአሁኑም ለሚመጣውም ስለሚል እንደዛ ነው። ደግሞ እግዚአብሔርንም እንድንመስል በ spiritual discipline ማለፋችን ትልቅ ሚና ነው ብዬ አስባለሁ። ሰው calculation ሰርቶ አጥንቶ አይደለም እግዚአብሔር የሚመስለው፣ በዛ ዲስፕሊን ውስጥ ሲያልፍ ነው። እና እንትኖችን ብዘረዝርልን ምን ምን አይነት spiritual discipline ኖች አሉ? ሰው እንዴት ነው ዲስፕሊኑን በምን በምን way discipline ያድርግ spiritual discipline ሲባል?
እንግዲህ ብዙ የዲሲፕሊን አይነቶች አሉ። ዛሬ ካለን ጊዜ አንጻር ጥቂቶችን እናነሳለን። አጠቃላይ እስከ 20ም ያደርሱታል አንዳንድ ጸሐፊዎች። እኔ በጣም የምወደውና የምከታተላቸው የሪቻርድ ፎስተር Celebration of Discipline የሚል መጽሐፍ አለ። እዛ ላይ እስከ 12 አይነት መንፈሳዊ ዲሲፕሊኖች እንዳሉ ያነሳል። ከነዚህም ውስጥ ጸሎት አንዱ ነው። ጸሎት፣ silence የምንለው ጸጥታ ወይም ጽሞና የምንለው አለ። Solitude ለብቻችን ወጣ ብለን ከእግዚአብሔር ጋር ጊዜ የምናሳልፍበት የዲሲፕሊን አይነት አለ። ሌላኛው ጾም ነው። መጾም በእግዚአብሔር ፊት ከተለያዩ ነገሮች፣ ከምግብ፣ ከተለያዩ ነገሮች ራሳችንን አቅበን በእግዚአብሔር ፊት ማሳለፍ ልምዶች ናቸው። የእግዚአብሔርን ቃል ማጥናት አንዱ ሌላው ዲሲፕሊን ነው። ህብረት ማድረግ፣ ከቅዱሳን ጋር ህብረት ማድረግ፣ celebration ክብረ በዓላትን ማድረግ፣ እግዚአብሔር ባደረገው መልካም ነገር እየተደነቅን ለእግዚአብሔር ምስጋና ማቅረብ እና እንደዚህ አይነት ዲሲፕሊኖች አሉ እና እስከ 20ም ያደርሱታል። ጥቂቶቹን ነው አሁን ከጊዜ አንጻር ለመዘርዘር የሞከርኩት።
Yeah፣ በጣም ጥሩ። እንደውም ብዙ ጊዜ fellowship ላይ ብዙ spiritual discipline ኖች አሉ የምናነሳቸው። ለምሳሌ አንድ fresh ተማሪ ሲገባ senior ኡ የሚለው አለ። በደንብ በጸሎት መበርታት አለብህ፣ ክርስትና ህይወት ላይ መጠንቀቅ አለብህ፣ fellowship ደግሞ ህብረት ማድረግ፣ ወንጌል መስራት ምናምን ይባላል። እና ብዙ ጊዜ fellowship የሚያገለግሉም ጭምር በአገልግሎት ውስጥ እንሆንና ሩጫ ላይ እየተሆነ personal ነገራችን ከጌታ ጋር ያለንን ጊዜ እየጣልነው እንመጣለን። አንዳንዴ እንደውም በመንፈሳዊነት ሰበብ መስነፍ መንፈሳዊነት የሚመስለን ጊዜ የለም። ከህብረት ከ fellow ተነቃቅተሽ ትመጪና በግል ማታ ማታ የመጸለይ ልማድ ይኖርሻል። Quality time፣ silence time ይኖረናል ከእግዚአብሔር ጋር የምናሳልፍበት። ግን ከ fellowship ሲመለስ ከሆነ የጸሎት ከህብረት ምናምን ስንመለስ በቃ ደክሞን ይሆናል፣ ዝለን ሊሆን ይችላል። ቅድም ጸልያለሁ ብለን ያቺን backup ይዘን ነው።
ያንን እንዳገኘነው ነው የምናስበው።
በዚህ ምክንያት ደግሞ የሆነ ነገራችን እየተሸረሸረ እየተሸረሸረ ይመጣልና እዚህ ላይ ጥቂት ብታነሳልን፣ እንዴት ነው ሰው ጽሞና ጊዜውን የግል time ኡን ከእግዚአብሔር ጋር ያለውን ጊዜ ምን መምሰል አለበት?
Yeah፣ ጥሩ ነው ያነሳኸው አማን። መንፈሳዊ ዲስፕሊኖች አንዱን ከአንዱ አናበላልጥም። እያንዳንዱ ሰው በሚመቸው መልክ ወደ እግዚአብሔር የሚቀርብባቸው ዲሲፕሊኖች ናቸው። አንዱ ደግሞ ተማሪዎችም እንዳይሳሳቱ የምፈልገው ይሄ ከእግዚአብሔር favor የምናገኝበት መንገድ አይደለም። መንፈሳዊ ዲሲፕሊን በእግዚአብሔር ጸጋ የዳነ ሰው፣ ልጅ የሆነ ሰው፣ እግዚአብሔር already የወደደው ያፈቀረው፣ በልጁ የራሱ መንግስት ወራሽ ያደረገው ሰው በ day to day life ኡ የልጁን መልክ ወደ መምሰል ጉዞ ውስጥ የሚያደርጋቸው discipline engagement ኦች ናቸው እንጂ favor የምናገኝበት አይደለም። Already we are favored ማለት ነው። በክርስቶስ የመስቀል ስራ እግዚአብሔር ወዶናል። በጸሎታችን እግዚአብሔርን ፊቱን ፈገግ ለማስባል፣ በጾማችን እግዚአብሔርን ፊት wow ለማስባል አይደለም። ይበልጥ የምንወደውን የምናፈቅረውን ያዳነንን ጌታ እንደምንወደው የምንገልጽበት engagement ኦች ናቸው። እና ካነሳኸው አንጻር ያው ተማሪዎች በጣም የጸሎት ፕሮግራሞች አሉ። እኔም ተማሪ ላይ ብዙ ዓመት ስላገለገልኩ የ worship time ኦች አሉ፣ የተለያዩ ህብረቶች ይደረጋሉ፣ celebration ኖች አሉ። Celebration አንዱ ዲሲፕሊን ነው። Eve አዳር እየተባለ ብዙ የ Christmas የ Easter celebration ኖች አሉ። ግን በጣም እኔ በግልም ህይወት የጠቀመኝ አሁን ያነሳው silence፣ ከብዙ ሩጫ ከብዙ ግርግር ወጣ ብለን ጸጥ ባለ environment በእግዚአብሔር ፊት ራሳችንን የምንፈትሽበት፣ journey ያችንን reflect የምናደርግበት፣ ከእግዚአብሔር ጋር ከፍቃዱ ጋር align የምናደርግበት ትልቅ እድል ነው። እና ክርስትና እንደ corporate ም አብረን worship ልናደርግ ልንጸልይ እንችላለን። ጌታ ግን በግልም ይፈልገናል። በግል ከእግዚአብሔር ጋር ያለን ነገር በጣም ወሳኝ ነው። በክርስትና ህይወት እድገታችን አንዱ priority ብንሰጥ ብዬ ማስበው፣ ለተማሪዎችም በጣም encourage ማድረገው በግል ህይወት ከእግዚአብሔር ጋር ያለን ዲሲፕሊኖች በጣም ወሳኞች ናቸው። በ military science አንድ የሚባል ነገር አለ። ላብ ደምን ይተካል ይባላል። Training ወደ ጦርነት ከመሄዳቸው በፊት training ያደርጋሉ። ሌሊት ተነስተው በጣም ያልባቸዋል። በጣም ብዙ diligently train ያደርጋሉ። ልክ ወደ ዋናው መስክ ሲሄዱ አሸናፊ ይሆናሉ፣ ደማቸው አይፈስም። ስለዚህ በጠላት መንደር አሸናፊ መሆን የምንችለው፣ በህይወታችን የድልን የአሸናፊነትን ህይወት exercise ማድረግ የምንችለው በግል ከእግዚአብሔር ጋር ባለን የ silence፣ የ solitude፣ የ fasting discipline ኖች ናቸው። እና silence ን መለማመድ ቀላል ነው ብዬ አላስብም። ያው ሰው ራሱ ዝም ብዬ ከእግዚአብሔር ጋር ጊዜ ላሳልፍ ነው ስትይ ምንድን ነው አይምሯ ለቀቀች እንደ ልልሽ ሁሉ ይችላል። እና ከ culture ኣችንም አንጻር ሰው አልለመደውም። የጸጥታ፣ ጸጥ ብሎ እግዚአብሔርን የማዳመጥ፣ ህይወትን የመፈተሽ ልምዱ የለም። እና እሱ ላይ በጣም attention ብንሰጥ አንድ የደፈረሰ ውሃ በቆየ ቁጥር እየረጋ ቆሻሻው ከስር ነው። እና ህይወታችንም ከእግዚአብሔር ሀሳብ፣ ከእግዚአብሔር ፍቃድ ስንወጣ እንኳን ህይወታችንን check የምናደርገው በ silence discipline ነው። እና silence discipline ህይወታችንን በጣም ከሚጠቅሙና ከእግዚአብሔር ፍቃዱ ጋር align አድርጌያለሁ የሚለውን የምናውቅበትም እድል ነው። ተማሪዎች ይሄንን ቢለማመዱት ከጥቂት ደቂቃ መጀመር ይቻላል። Necessarily 30፣ 40፣ አንድ ሰዓት መሆን የለበትም። በ5 ደቂቃ የ silence discipline ን መጀመር ይቻላል። እና ሌላኛው ባነሳ ደስ የሚለኝ ስለ ጾም ነው። እንግዲህ ጾም አንዱ የዲሲፕሊን አይነት ነው። ጾም እንግዲህ የረሃብ አድማ አይደለም። እግዚአብሔርን የምንራብበት፣ ከምግብ ይልቅ ከመጠጥ ይልቅ እግዚአብሔርን መጠማታችንን መራባችንን የምንገልጽበት። Necessarily ደግሞ ምግብ ብቻ መሆን የለበትም። ይሄኛው generation ከምግብ ይልቅ የሚወዳቸው ብዙ gadget ኦች አሉ። ስልካችን ሊሆን ይችላል፣ ላፕቶፖቻችን፣ ኮምፒውተሮቻችን። እና ከነዚያም ራሳችንን abstain በማድረግ በእግዚአብሔር ፊት በመቆየት የተለያዩ stronghold ኦች ከህይወታችን break መሆን ይችላሉ እና በጣም ጠቃሚ እንደሆነ አምናለሁ።
በጣም አዳዲስ እንትኖችን ጭምር ነው ያገኘነው። ብዙ ጊዜ spiritual discipline ሲባል የሚመጣልን መጸለይ፣ መጾም ምናምን ነው እና ለካ ጸጥ ማለትም ማዳመጥም spiritual discipline። አንዳንዴ ስንጸልይ እንኳን ጮኸን ካልጸለይን ምናምን እግዚአብሔር የሰማን አይመስልንም። እንትኑን
ሩቅም ነው ብለን ስለምናስብ ሰማይ ሩቅ
እዛ እስኪደርስ ድረስ ብለን እንደዛ ነው። እና like ለእኔ ጥሩ ነው እንደዚህ አይነት ነገሮችን mention አድርገን ወደ ተማሪዎች መውሰዳችን። እና ያው ዲሲፕሊን ሲሆን ግን ዲሲፕሊን በራሱ ቃሉ ራሱ ከባድ ነው። ምክንያቱም ደስ ሲለን የምናደርገው ነገር ዲሲፕሊን አይሆንም። ዲሲፕሊን እንደሆነ የምናደርገው ነገር ነው ዲሲፕሊን። እና እንዴት ነው ታዲያ እነዚህ ነገሮች ስንለማመድ challenge የለም ወይ? ምንድን ነው obstacle ኡ? አንድ ሰው ዲሲፕሊን ሆኖ ራሱን በዛ way እንዳያደርግ የሚያደርጉት ነገሮች ምንድን ናቸው የሚለውን የተወሰነ ብታነሳን።
Yeah፣ በጣም ትክክል ነው። ዲሲፕሊን የሚለውም ራስን ስርዓት ማስያዝ ነው ይላሉ አንዳንድ ሰዎች እና ቀላል አይደለም። ዲሲፕሊን ራስን ማድረግ አንዱ obstacle ነው ብዬ የማስበው distraction ነው። ይሄ አሁን ያለንበት ዓለም በጣም ብዙ distraction ኖች አሉ። Focused እንዳንሆን፣ በእግዚአብሔር በእነዚህ መንፈሳዊ ዲስፕሊኖች ላይ priority ሰጥተን እንዳንጓዝ distract የሚያደርጉንን ነገሮች ከህይወታችን ማስወገድ አንድም በኋላ ላይ መፍትሄው ላይ ልንመጣ እንችላለን። ሌላኛው habit ኣችንም እንደ አገር እንደ ኢትዮጵያ ምን ሳየው pattern ኣችንም የዘመቻ እንጂ ይሄ continuously በየዕለቱ በእግዚአብሔር ቃል engage አድርጎ በጸሎት የጾም ልምምዶች እንደ nation ም የለንም ብዬ አስባለሁ። Pattern ኑ more ጽዳት ዘመቻ፣ የሆነ የሆነ ዘመቻ እንጂ በየቀኑ ቤትን በማጽዳት ግቢን በማጽዳት አይደለም ሰው life ኡን የሚመራው። እና ያ pattern church ም ውስጥ ልክ ጳጉሜ ወር ላይ የጸሎት ሱባኤ ይባላል ሰምታችሁ ከሆነ። እና
ያኔ ካልተጸለየ የሚሰማው
ነው አመቱን ሙሉ ሰው በግል ህይወቱ ያንን ዲሲፕሊን ሳያሳድግ በአመት መጨረሻ የሚደረገው ብቻውን በቂ ነው ብዬ አላስብም። እና በየዕለቱ በጥቂት በጥቂት ያንን consistently መሄድ የብዙዎቻችን struggle ነው፣ ቀላል አይደለም። ግን ከመፍትሄው አንጻር ስናሳስብ ይሄ regular ካልሆነ ህይወታችንን disciplined ነው ማለት አንችልም። Regularly ራሳችንን በዚህ discipline engage ለማድረግ accountable ሰው ቢኖረን፣ ከጎናችን የሚረዳን፣ እቅዳችንን የምንሰጠው፣ የሚከታተለን፣ አብሮ አንዱ አንዱን ሲያበረታታ በዛ ዲሲፕሊን ማደግ እንችላለን።
At the same time ህይወታችንን በፕላን መምራት፣ ልክ intentional ካልሆንን by default የሚመጣ ለውጥ የለም እና intentionality is very important። ሆን ብለን ቦታ ወስነን፣ ሰዓት ወስነን፣ በዚህ ቀን 30 ደቂቃ ጾማለሁ፣ 30 ደቂቃ ጸልያለሁ ብለን በፕሮግራም መውጣት መለማመድ እሱ በጣም ሊያግዘን ይችላል ብዬ አስባለሁ።
ጥሩ ቤኪ፣ በጣም ጥሩ ነገሮችን ነው እያነሳን ያለ ነው። ግን አንዳንድ ጊዜ መንፈሳዊ ነገር ይሄ በወኔ የሚሆን አይደለም። አንዳንድ ጊዜ በቃ ጸልያለሁ ገባለሁ ምናምን ብለን የምናደርገው አይደለም እና አንዳንድ ጊዜ በተሳሳተ መንገድ ስለምንጀምረውም እየተደነቃቀፍን የምንወጣው እና እንዴት ነው በዚህ ረገድ መንፈስ ቅዱስ የራሱ role ይኖረዋል በዚህ journey ውስጥ?
Wow, እሱ በጣም መነሳት ያለበት ርዕስ ነው። እንግዲህ ስለ መንፈስ ቅዱስ ሳስብ ጌታ ኢየሱስ የተጸነሰው በመንፈስ ቅዱስ ነው። ያደገው የጠነከረው በመንፈስ ቅዱስ ነው። አገልግሎቱን ሲጀምር በዚያ በዮርዳኖስ መንፈስ ቅዱስ ተሞልቶ በአገልግሎቱም በእያንዳንዱ journey የመንፈስ ቅዱስን role እንመለከታለን። ጌታም ደግሞ ሞዴላችን ማለዳ ተነስቶ ይጸልይ ነበር። ጎህ ሳይቀድ ብቻውን ወጣ ብሎ silence time ያደርግ ነበር እና መንፈስ ቅዱስ ያግዛል። ራሳችንን ለመንፈስ ቅዱስ ቁጥጥር አሳልፈን ስንሰጥ መንፈስ ቅዱስ ሕይወታችንን guide ሲያደርገን፣ እንዴት እንድትጸልዩ አታውቁም፣ መንፈስ በማይነገር መቃተት ስለእናንተ ይማልዳል ነው የሚለውና መንፈስ ቅዱስ ነው ትክክለኛውንም ጸሎት እንድንጸልይ የሚረዳን። እንዳልከውም በወኔ የሚሆን ስላልሆነ really ራሳችንን ለመንፈስ ቅዱስ submit ስናደርግ ቃሉን ያበራልናል፣ እንድንጾም ኃይልን ይሰጠናል። የ silence time የእግዚአብሔርን ድምፅ presence ኡን feel እንድናደርግ በ celebration ኦቻችን፣ በተለያዩ የ fellowship ህብረቶቻችን ሁሉ የመንፈስ ቅዱስ role ከፍተኛ ነው እና ያለ መንፈስ ቅዱስ አትሞክረው። መንፈስ ቅዱስ እሱ ነው ፍሬያማ ሊያደርገን፣ ኢየሱስን በእኛ ህይወት ውስጥ ሊያከብር፣ ኢየሱስን በህይወታችን ሊስል። ጳውሎስ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ምጥ ይዘኛል፣ ዳግመኛ ምጥ ይዘኛል አለ እና እኛ በህይወታችን እንዲሳል የሚፈለገው ክርስቶስ ነው። ያንን ደግሞ ለመስራት በዚህ ያለው በልባችን ያለው መንፈስ ቅዱስ ነው እና ለመንፈስ ቅዱስ already ሁል ጊዜ sensitive መሆን፣ ready መሆን ትልቅና ወሳኝ area ነው እና በግል በወኔ የሚሆን አይደለም፣ በ motivational speech ም የሚሆን አይደለም እና መንፈስ ቅዱስ እንዲረዳን ራሳችንን submit ማድረግ በጣም ወሳኝ ነው ብዬ አስባለሁ።
ቃልዬ፣ በጣም ጥሩ ጊዜ ነበር።
በጣም።
ለመጨረሻ እንደው አንድ ደቂቃ እንስጥህና ከመጣህ አይቀር የምታስተላልፈው መልእክት ካለ እሱን ብለን እንጨርሳለን ፕሮግራማችን።
እንግዲህ ተማሪዎች፣ የዚህ ፕሮግራም ተከታታዮች ሁላችሁም በጣም ማሳሰብ የምፈልገው አንዱ ክርስትና ተጽዕኖ የምንፈጥርበት ህይወት እንዲበዛላችሁ ነው የተባልነው እና የሚበዛ ህይወት ነው የተሰጠን። በግቢያችን ውስጥ ያሉትን ሰው ተማሪዎች ብርሃንና ጨው ሆነን ተጽዕኖ ማድረግ የምንችለው ከእግዚአብሔር ጋር ባለን spiritual discipline፣ በጸሎት ህይወታችን፣ በእግዚአብሔር ቃል engage በማድረግ፣ በጾምና ቅድም ባነሳናቸው የተለያዩ ዲሲፕሊኖች ከእግዚአብሔር ጋር ጠንካራ ህብረት ሲኖረን የተጽዕኖ ልካችን ይሰፋል። ዘመኑ የተጽዕኖ ነው። እውነተኛ ተጽዕኖ ግን ክርስቶስን በመምሰል የሚመጣ ነው። እሱን አበረታታለሁ። እግዚአብሔር ይባርካችሁ።
ቤኪ፣ በጣም ነው የምናመሰግነው። በጣም ጠቃሚ ሀሳቦችን አቅርበህልናል። እንግዲህ እግዚአብሔር ይርዳን ነው መሰለኝ በመጨረሻ የሚባለው። ምክንያቱም ራስን ዲስፕሊን ማድረግ የሆነ አይነት commitment፣ የሆነ አይነት እንትን ይፈልጋል እና ስለዚህ በጣም ነው የምናመሰግነው ስለሰጠህን hint ኦች። እኛም ደግሞ በተቻለ መጠን እኛም ተማሪዎችም ይሄንን ነገር ይዘን በ dorm ኣችን፣ high school ኦች ከሆናችሁ በየቤቶቻችሁ፣ ኮሌጆችም እንደዛው personally decide አድርጋችሁ ራሳችሁን ዲስፕሊን እያደረጋችሁ ይበልጥ እግዚአብሔርን ወደ መምሰል፣ ይበልጥ ራሳችንን በዚህ መንገድ ዲስፕሊን እንድናደርግ encourage እናደርጋችኋለን። በጸሎት፣ በ silence እንዲሁም ደግሞ በተለያዩ መንፈሳዊ ዲስፕሊኖች ራሳችሁን እንድታሳድጉ እናበረታታችኋለን። ዛሬ የነበረን ርዕስ ስለ spiritual discipline ነበረ። የዛሬ ፕሮግራማችንን በዚሁ ጨርሰናል። በሚቀጥለው ሳምንት በተለየ ርዕስ ደግሞ ወደ እናንተ እንቀርባለን ከሌላ እንግዳ ጋር። ሰላም ቆዩ።